بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله خذن እንጨርሳታለን። الدعاء المستجاب، الدعاء المستجاب አላህ Subhanahu Wa Ta'ala መልስ የሚሰጥበትና ልመናን የሚቀበልበት የሆነ ዱዓ፣ ይህንን ዱዓ እንመለከታለን ኢንሻአላህ። قال رسول الله صلى الله عليه وسلم ዱዓ የምናደርጋቸው ዱዓዎች ብዙ ጊዜ አላህ Subhanahu Wa Ta'ala እንደዚህ ስጠኝ አላህ፣ ሀብት ስጠኝ፣ አኺራን አስተካክለው፣ ጀነተል ፊርደውስ አስገባኝ፣ ምን ብዙ አይነት ልመናዎችን እንለምናለን። በተለያየ አይነት አገላለጽም እንለምናለን። አላህ Subhanahu Wa Ta'ala ሐራም ባልሆነ መልኩ እንግለጽ እንጂ መጠየቅ በቻልነው እንጠይቃለን። ነገር ግን ነብዩ አለይሂ ሰላቱ ወሰላም በለመኑበት አለማመን የሳቸውን ዱዓ ይዘን መእሱር የሆነ ከሳቸው የተወሰደን ዱዓ በዛ ብንለምን የተሻለ ነው። ለምን? ጃሚዕ ነው። የነብዩ አለይሂ ሰላቱ ወሰላም ዱዓ ሁለገብ ነው። የነብዩ አለይሂ ሰላቱ ወሰላም ዱዓ ጠቅላይ ነው። ጀዋሚዕ አልከሊም ተሰጥቷቸዋል ነብዩ አለይሂ ሰላቱ ወሰላም። በትንሽ አረፍተ ነገር ሁሉንም የመጠቅለል አቅም ያላቸውን አረፍተ ነገሮች ይጠቀማሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ መእሱር የሆነ ዱዓ እያሐፈዝን በዛ አይነት አላህን ብንለምነው የተሻለ ይሆናል። እንደው ያ አላህ እንደዚህ ነው እንደዚህ ነው እንደዚህ ነው እያልን ብዙም እንናገረዋለን፣ ክልክል ነው ማለት አይደለም። ነገር ግን ሙስተጃብ የሆኑ ዱዓዎች ነብዩ አለይሂ ሰላቱ ወሰላም ያደረጉበት አደራረግ አገባብ አለው፣ አፈጻጸም አለው። ያንን ይዘን እንድንሄድ ማለት ነው። እስኪ እንመልከት ነብዩ አለይሂ ሰላቱ ወሰላም ከነገሩትና ካስተማሯቸው ብዙ የዱዓ አይነቶች አሉ። ከነዛ ውስጥ አንዱን እንመልከት። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክተኛው ነብዩ አለይሂ ሰላቱ ወሰላም ይላሉ። ምን ይላሉ? ማአሳበ አብደን አንድም ባሪያ አያጋጥመውም፣ ሀሙን ጭንቀት፣ ወላ ሑዝኑን ትጋዜ አያጋጥመውም። ፈቃለ እና ይችን ካለ ይላሉ። ይህን ወደፊት የሚመጣውን ዱዓ መጨረሻ ላይ ወአብደለሁ መካነሁ ፈረጃ መጨረሻ ሐዲስ ላይ ነው ያነበብኩት። ይችን አይልም አንድ ሰው ማአሳበ አብደን አንድም ባሪያ አያጋጥመውም፣ ሀሙን ጭንቀት፣ ሐሳብ፣ ወላ ሑዝኑን ትጋዜ አያጋጥመውም። ፈቃለ ካለ አላሁመ እስከ መጨረሻው ድረስ ማለት ነው። ዱዓውን አድርጎ ይችን ብሎ አንድ ባሪያ አይቀርም። ይችን ይሄ ነገር አጋጥሞት ይችን ዱዓ አያደርግም። ይችን ካለ በአንድ ባሪያ ይሄንን አጋጥሞት እንደዚህ ሀምና ሁዝን አጋጥሞት ካለ ምን ካለ ፈቃለ አላሁመ ብሎ ዱዓ ካደረገ ወአብደለሁ መካነሁ ፈረጃ አላህ Subhanahu Wa Ta'ala ጭንቁን ቢያስወግድለት እንጂ ኢላ አዝሀበ አላሁ ሀመሁ ጭንቀቱን ቢያስወግድለት እንጂ ወሑዝነሁ ትጋዜውን ቢያስወግድለት እንጂ ወአብደለሁ መካነሁ ፈረጃ አላህ መፍትሄ ቢሰጠው እንጂ። ዱዓው እስከ ድረስ ነው ማለት ነው። አላሁመ ኢኒ አብዱከ ብሎ ያነሳል። ረቢዐ ቀልቢ ወኑረ ሰድሪ ወጀላአ ሑዝኒ ወዘሀበ ሀሚ እዚህ ድረስ ነው ዱዓው፣ እዚህ ድረስ ነው። ሌላው ኢኽባር ነው። ልድገመው መሰለኝ። قال رسول الله صلى الله عليه وسلم መልእክተኛው ነብዩ አለይሂ ሰላቱ ወሰላም እንዲህ አሉ። ما أصاب عبدا አንድም ባሪያ አያጋጥመውም፣ ሀሙን ጭንቀት፣ ወላ ሑዝኑን ትጋዜ እና ፈቃለ ይህንን ካለ ይህ አጋጥሞት ይችን ዱዓ ካደረገ اللهم إني عبدك ብሎ እስከ ድረስ ወዘሀበ ወጀላአ ሑዝኒ ወዘሀበ ሀሚ እዚች ድረስ ያለችዋን ይችን ዱዓ ካደረገ እንዲሁ አይቀርም ኢላ አዝሀበ አላህ አላህ ቢያስወግድለት እንጂ ሀመሁ ያንን ጭንቀቱን ወሑዝነው ትጋዜውን ጥርግ አድርጎ ቢያስወግድለት እንጂ ወአብደለሁ ቢቀይርለት እንጂ መካነሁ ጭንቀቱ ቦታና ትጋዜው ቦታ ላይ ቢተካለት እንጂ ፈረጃ መፍትሄንና ሐሴትን ደስታን ቢያጎናጽፈው እንጂ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ዱዓውን እንግባበት። ይሄ ነው ሐዲሱ። እንግዲህ ነብዩ አለይሂ ሰላቱ ወሰላም ማ አሳበ አብደን አንድም ባሪያ አንድን የአላህን ባሪያ አያገኘውም ሀሙን ጭንቀት እንደዋ ጉዴ የሚሉት ማለት ነው። በሐሳብ ይዋጥና ሰውየው እንዳለ እልም ማለ ሐሳብ ጭንቀት ውስጥ ይገባል። ጭንቀት ውስጥ ይገባል። አልሐሙ አልመክሩህ አልዋሪድ አለል ቀልብ ፊል አምር المستقبل ወደፊት ባለ ነገር ላይ የሚተገዝ ትጋዜ ነው ሀም ማለት። ወደፊት እንደው እንዴት ላደርገው ነው፣ አሁን መጥተው ቢጠይቁ ምን ላደርግ ነው፣ አሁን ያን ገንዘብ ምን ልሰጠው ነው፣ አሁን ያን ነገር እንደው ምን ላደርገው ነው፣ እንደው ምን አባቴ ሊውጠኝ ነው፣ እንደው የልደርሰው ነው፣ እንደው መከራ ጭንቀት ይመጣና የወደፊት ህይወቱ ማለት ነው፣ የባለፈው አይደለም። የወደፊት ያለ ነገር እንደው ጨለማ እንደው ተስፋው ሙጥጥ ብሎ ጨለማ ውስጥ ይገባል። ሀም ይባላል። ይሄ የወደፊት ነገር ለወደፊት ያለ ጭንቀት ነው። المكروه الوارد على القلب في الأمر المستقبل ነው የምትሉት። ወደፊት የሚመጣ ነገር እንደው የት አባቴ ልገባው ነው ብሎ ሰውየው የሚያሳየው ጭንቀት ነው። ጭንቀት ይባላል። ይሄ ሀም አደገኛ ነው በሽታ፣ የሚገርም በሽታ፣ እንቅልፍ የሚነሳ በሽታ፣ የሚገርም በሽታ ማለት ነው። ونعوذ بالله መጥፎ በሽታ ነው። እንደ መጥፎ በሽታ እሪ ብለው ዱዓ የሚያደርጉበት በሽታ፣ አንተ ገላግለኝ አላህ አደራህን የሚሉት በሽታ። ما أصاب عبدا هم የወደፊት ጭንቀት አንድን ባሪያ አያገኘውም። ولا حزن ትካዜም። حزن ማለት ደግሞ የሐም ተቃራኒ ነው። በባለፈ ጊዜ መተገዝ ነው። ይሄ ደግሞ حزن ማለት በባለፈው መተገዝ ነው። እንደዚህ አድርጌው፣ እንደዚህ ሁኜ፣ እንደዚህ ሆኖብኝ፣ እንደዚህ ሆኖ እያሉ የባለፈውን እያሰላሰሉ ጭንቀት ውስጥ መግባት حزن ይባላል። የወደፊቱን እያሰላሰሉ ሐሳብ ውስጥ ሐሳብ ውቅያኖስ ውስጥ መዋኘት መዘፈቅ፣ ይሄ ደግሞ ሀም ይባላል። ሀምና حزن ተቃራኒ ናቸው። حزن የባለፈ ነው፣ የባለፈውን ነገር እያነሱ ነው። ሀም የወደፊቱን እያነሱ ነው። እዚህ ጭንቀት ውስጥ አይገባም አንድ ባሪያ። ما أصاب عبدا هم ጭንቀት አያጋጥመውም፣ የወደፊት ሐሳብ አያጋጥመውም። ولا حزن በባለፈው ትካዜ ውስጥ አይገባም አንድ ሰው። فقال ይህን ካለ ምን አሉ ነብይ عليه ይህን ካለ ምን اللهم ጌታዬ ሆይ إني عبدك እኔ ባሪያህ ነኝ ጌታዬ አላህ إني عبدك። ይሄ ለአላህ Subhanahu Wa Ta'ala ምንድነው? اعتراف ነው ባርነትን። اللهم ጌታዬ ሆይ إني عبدك እኔ ባሪያህ ነኝ አላህ፣ وابن عبدك የባሪያህ ልጅ ነኝ፣ وابن أمتك የሴት ባሪያህም ልጅ ነኝ። እዚህ ላይ ባርነት አሁን ይሄ የሚሸጥ የሚለወጠው ባርነት አይደለም፣ የአላህ Subhanahu Wa Ta'ala ባርነት ነው። اللهم إني عبدك ያ አላህ እኔ ባሪያህ ነኝ፣ وابن عبدك የባሪያህም ልጅ ነኝ፣ وابن أمتك እንደዚሁም የባሪያህ የሴት ባሪያህም ልጅ ነኝ። በእናቴ በኩል የሴት ባሪያህ ነኝ እስከ ሐዋ ድረስ፣ በአባቴም በኩል እስከ አደም ድረስ እኔ የባሪያህ ልጅ ነኝ። በአባቴም የባሪያህ ልጅ ነኝ፣ በሴቷም በኩል የባሪያህ ልጅ ነኝ። አላህ إقرار ነው ለአላህ Subhanahu Wa Ta'ala እኔ ያንተ ባሪያ ነኝ፣ ያንተ ተመላኪ ነኝ፣ በእናቴም በኩል በአባቴም በኩል እስከ ላይ ድረስ። አንተ ደግሞ እኔን እንደ ንብረት ምክንያቱም ፈጣሪ ነህና እንደፈለክ ማድረግ የምትችል ጌታ ነህ አላህ፣ ወደ ሌላ መሸሻ የለኝም። ራሱ እኔ ባሪያህ ነኝ ብቻ ብሎ እንኳን አላቆምም። وابن عبدك የባሪያህም ልጅ ነኝ፣ وابن أمتك የሴት ባሪያህም ልጅ ነኝ አላህ። ناصيتي بيدك አናቴ ባንተ ቁጥጥር ባንተ ስር ነው። مقدمة الرأس ነው፣ ባንተ እጅ ነው። አናቴ አናት ማለት ዋና የጭንቅላት ማዕከል ነው። ناصية እሱ ነው ከቀልብ ጋር ግንኙነት አለው። ያ ዋና ነገር ነው፣ ዋና ነገር ነው። ጭንቅላት ዋና ነገር ነው። አዎ ከተቆረጠ ሰው ልጅ መኖር አይችልም። ناصيتي بيدك ያ አላህ ባንተ እጅ ነው ያለው። ይሄ አላህ Subhanahu Wa Ta'ala የፈለገውን እንደሚያደርግ ነው። ناصيتي بيدك የኔ አናቴ ባንተ እጅ ነው ማለት ዋናው ነገሬ ባንተ እጅ ነው ማለት ነው። አናቴ ባንተ እጅ ነው፣ እንደፈለክ ታደርገዋለህ አላህ። ይሄም إقرار ነው፣ የአላህ Subhanahu Wa Ta'ala እጅ መስጠት ነው። ለምን አላህ Subhanahu Wa Ta'ala يحكم بما يشاء وكيف يشاء بما يريد على من يريد لا معقب لحكمه ولا راد لقضائه። አላህ Subhanahu Wa Ta'ala ብይኑን የሚከታተል የለም የሚሽር፣ ولا راد لقضائه ፍርዱንም ብይኑንም ይሄ ተመላሽ ነው ብሎ የሚመልስ ማንም አካል የለም። አላህ የወሰናት ትሆናለች። በቃ وسيتحقق لا محالة። ማንም ጮኸ ማንም ማለት ማንም የሚመልሰው የለም አላህ ያ አላህ ያ አላህ። ناصيتي بيدك አናቴ በእጅህ ነው አላህ። ماض في حكمك ቀዷ ብይንህም በእኔ ላይ ተፈጻሚ ነው። ماض في በእኔ ላይ ተፈጻሚ ነው፣ ጸዳቂ ነው። ምንህ حكمك ፍርድህ ይጸድቃል በእኔ ላይ። ያ ማለት ፍርድ ብዙ ሁለት አይነት ፍርድ አለ። حكم شرعي حكم القضائي አለ። حكم شرعي حكم الكوني የሚባል አለ። حكم شرعي ይህንን እንደዛ አድርጎ ሴት ልጅ ኒቃቧን ትልበስ፣ ሴት ልጅ وقرن في بيوتكن ولا تبرجن تبرج الجاهلية الأولى ለሴት ልጅ 1/8 ልጅ ካለ ልጅ ከሌለ 1/4 እንደዚህ ትውረስ፣ ይህንን ትስራ፣ ይህንን ታድርግ ለሴት ልጅ ፍርድ ተሰጥቷል። ለወንድም ልጅ እንደዚሁ በሸሪዓ ደረጃ ስናይ ማለት ነው። ይህንንም أهلا وسهلا ብሎ መቀበል ይጸድቃል በእኛ ላይ። እምቢ ካልን ተቀጭነና እንደገና كونا قدري ም አለ حكم القدري ም አለ የአላህ Subhanahu Wa Ta'ala ማለት ነው። حكم القدري የጌታችን የአላህ Subhanahu Wa Ta'ala እያንዳንዱ እነንተና በዚህ ጊዜ ይፈጠራሉ፣ በዚህ ጊዜ ይወለዳሉ፣ ይሄን ያክል ይኖራሉ፣ እንደዚህ ይሆናሉ የሚለው ነገር አልቋል። ስለዚህ ምን ማለት ነው ይሄ? اللهم ጌታዬ ሆይ إني عبدك ባሪያህ ነኝ፣ وابن عبدك የባሪያህ ልጅ ነኝ፣ وابن أمتك የሴት ባሪያህም ልጅ ነኝ። ناصيتي بيدك ዋና አናቴ በአንተ ቁጥጥር ነው፣ በአንተ እጅ ነው ያለው ጌታ ሆይ አላህ በአንተ እጅ ነው። ماض في حكمك ብይንህም በእኔ ላይ ተፈጻሚ ነው፣ ጸዳቂ ነው። عدل في قضاؤك የፈረድከውን ፍርድ በእኔ ላይ ፍትህ ነው። በሴትነቴ በእኔ ላይ ፈርድሃል፣ ፍትህ ነው። በወንድነት በእኔ ላይ ፈርድሃል፣ ፍትህ ነው። አንተ በእኔ ላይ የወሰንከው ሁሉ ፍትህ ነው። አላህ إن الله ليس بظلام للعبيد አላህ Subhanahu Wa Ta'ala ባሪያን የሚበድል አይደለም። እና أسألك ዱዓው ጀመረ እዚህ ላይ። የእስካሁኑ ኢቅራር ነው። ይኸው ዱዓ አለማመን አላህ እኔ ደካማ ነኝ፣ አላህ አንተ በእኔ ላይ እንደዚህ የምታደርገው እንደዚህ። መጀመሪያ ወደ ጉዳይ ከመግባታችን በፊት የምናስቀድማቸው ነብዩ አለይሂ ሰላም አስተማሩን። ኢቅራር ባሪያ ነኝ፣ ራሳችንን ማስተናነስ ነው መጀመሪያ። ያ አላህ ይሄን አምጣ ብሎ እንደው ይሄን አድርግልኝ ብሎ ሰውየው ሆነ ልመና ውስጥ ከመግባቱ በፊት ማደላደሊያና መግቢያ ያለው አገባብ ስልት አለው። اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك ብይንህም ፍርድህም በእኔ ላይ ተፈጻሚ ነው። عدل في قضائك ፍርድህና ውሳኔህም በእኔ ላይ ፍትህ ነው። ያ አላህ أسألك ለምንሃለሁ بكل اسم በስም ሁሉ هو لك ለአንተ በሆነ ስም ሁሉ ለምንሃለሁ። ለአንተ በሆኑ ስሞች ሁሉ እየተመጀንኩ ለምንሃለሁ። መጀን እላለሁ ማለት ነው። التوسل بأسماء الله الحسنى የተባለው ይሄ ነው። ይሄ ነው። በደንብ ያዙ፣ በደንብ ያዙ፣ በደንብ ያዙ። አላህ Subhanahu Wa Ta'ala أسألك بكل اسم هو لك أتوسل إليك بكل اسم من أسمائك الحسنى በተዋቡ ስያሜዎችህ መጀን እላለሁ ወደ አንተ ሸሻለሁ ማለት ነው። በስም መጀን አለ። ይሄው أسألك بكل اسم هو لك أسألك ለምንሃለሁ አላህ بكل اسم እንደው በስሞችህ ሁሉ هو لك ለአንተ በሆነ አንተ ይሄ ስሜ ነው ብለህ ባወጣው ለራስህ በሆነ ስም ሁሉ እለምንሃለሁ። ولله الأسماء الحسنى فادعوه بها ብሏል አላህ። ለአላህ Subhanahu Wa Ta'ala የተዋቡ ያማሩ ስያሜዎች አሉት። በነዛ ስያሜዎቹ ለምኑት፣ በነዛ ስያሜዎቹ ተገዙት ተብሏል። ስለዚህ ያ አላህ يا رحمن ارحمني ويا غفار اغفر لي ويا رزاق ارزقني። በጥቅሉ أسألك ለምንሃለሁ بكل اسم በስሞች ሁሉ هو لك ላንተ በሆኑ ስሞች ሁሉ ለምንሃለሁ። سميت به نفسك ራስህን መርጠህ ለራስህ ባደረግከው ስም ሁሉ ለምንሃለሁ። اخترته لنفسك الذي يليق بكمالك وجلالك ከልዕልናህ ጋር ከታላቅነትህ ጋር የሚገጥሙ ስሞችህ سميت به نفسك ራስህን በሰየምክበት ስምህ የሆነብህ። ማንም ለአላህ ስያሜ የሚያወጣ የለም። አላህ ራሱ ነው ለራሱ የሚያወጣው ራሱ ነው እንጂ እኛ የሚመች ያማረ ስም ለልጆቻችን ነው እንጂ መምረጥ የምንችለው አላህ ለራሱ ራሱ ነው የሚመርጠው ስሙን። ስም ዝም ብለን አናወጣም። سميت به نفسك ራስህን በሰየምክበት ስያሜ ይሁንብህ አላህ እለምንሃለሁ። أو أنزلته في كتابك በኪታቦችህም ውስጥ ባወረድከው እለምንሃለሁ። ከዚህ በፊት በባለፉት ነብያቶች ላይ ባወረድካቸው ኪታቦች ውስጥ ባወጣሃቸው ስሞችም ባወረድካቸው ስሞችም ይሁንብህ እለምንሃለሁ። በሁሉም ስምህ ራስህን በሰየምክበት ስም أو أنزلته في كتابك በኪታብህ ውስጥ ባወረድከው በቁርአንም ውስጥ ባወረድከው በተውራት በኢንጂል በዘቡር በሌሎችም ኪታቦች ውስጥ ባወረድከው በእነዛም ስያሜዎች ይሁንብህ እለምንሃለሁ። أو علمته أحدا من خلقك ወይ ከፍጥረታትህ ለአንዱ ባስተማርከው ለመላእክም ይሁን ለነብያቶችም ይሁን ከነብይ عليه الصلاة والسلام ከነዚህ ውስጥ ናቸው። አዎ أو علمته أحدا አንድንም ደግሞ ለሆነም አካል ባስተማርከው ስምህ من خلقك ከፍጥረታቶችህ ለፍጥረታትህ ባስተማርከው ስምህ ነብያቶችን ይመስል መላእክቶችን ይመስል ለነሱ በነገርከውና ባስረዳኸው ስም እኛ ጋር ባልደረሰው በዛም ይሁንብህ አላህ። أو استأثرت به ወይ ደግሞ መርጠህ ባስቀረኸው في علم الغيب በሩቅ እውቀትህ عندك አንተ ዘንድ መርጠህ ባስቀረኸውም ስምህ ይሆንብህ። أو خصصت به نفسك في علم الغيب ማለት ነው። ማንንም አላህ ይህንን ስም የሚያውቀው የለም። ማንም የሚያውቀው የለም። ይህን ስም አላህ Subhanahu Wa Ta'ala ብቻ ነው ቁጥሩን የሚያውቀው። ለምን أو استأثرت به ወይ መርጠህ ባስቀረው في علم الغيب በሩቅ እውቀት عندك አንተ ዘንድ ባስቀረኸው ስም ይሆንብህ። እሱ ዘንድ መርጦ ያስቀረውን ስም ቁጥር እናውቃለን እንዴ? አናውቅም። ማንም አያውቅም ቁጥሩን። ለዚህም ነው የአላህ Subhanahu Wa Ta'ala ስያሜዎች 99 ብቻ አይደሉም። 99 ቡኻሪ ላይ ያለ ሐዲስ አለ። ምን إن لله 99 100 إلا واحدة 99 ስም ለመቶ አንድ የጎደለው እነዚህን ያፈዘ የሰራባቸው ጀነት ገባሉ ነብዩ عليه الصلاة والسلام። 99 ስም ብቻ አለው ማለት አይደለም።
አላህ Subhanahu Wa Ta'ala ብዙ ቁጥራቸውን የማናቃቸው አያሌ ስያሜዎች ነው ያሉት። አያሌ ስያሜዎች አዎ ቁጥራቸው አይታወቅም። አዎ هات دليلك እስኪ ደሊልህን ንገረኝ። ይሄው أو استأثرت به في علم الغيب عندك ይላል። አንተ ዘንድ መርጠህ ባስቀረኸው ስም የሆነበት ቁጥሩ ተነግሮናል እንደ አናውቀውም ነው እንደ አዎ። ስለዚህ ለአላህ Subhanahu Wa Ta'ala 99 የተባለው ታዲያ ምንድነው? ለአላህ 99 ስሞች አሉት የተባለው ለአላህ 99 ስሞች አሉ። እነሱን የሰራባቸውና የሸመደዳቸው ምንም ያደርግበት ጀነት መግባትን ሽልማት የሚያተርፉ የሚያሰጡ የሆኑ እንግዲህ ይሄ ነው ማለት። ይሄን ሽልማት የምታገኙባቸው 99 አሉ ማለት ነው እንጂ የአላህ ስያሜው 99 ናቸው ማለት አይደለም። እኔ ተነስቼ 120 ብር አለኝ ሶደቃ ሶድቄያለሁ፣ 120 ብር ሶደቃ ሰጥቻለሁ አልኩ። እኔ ኪስ ያለው 120 ብር ብቻ ነው ማለት አይደለም። 120 ግመሎች አሉ ረዷቸው ለሶደቃ አልኩ። እኔ ያለኝ 120 ግመል ነው ማለት አይደለም። ይሄ ግን ለዚህ ሽልማት ያዘጋጃቸው ለሶደቃ የተዘጋጁ ናቸው። 99 ስያሜዎች ያሐፈዛቸው የሰራባቸው ጀነት መግቢያ የተመደቡ ናቸው እንጂ ስያሜዎች የአላህ ስያሜዎች እነዚህ ብቻ ናቸው ማለት አይደለም። ይሄ በደንብ ይግባን። እዚህ ሐዲስ ጋር እናገናኘው እና እለምንሃለሁ፣ ያዙልኝ በደንብ በስሞች ሁሉ እለምንሃለሁ። ሰመይተ به ነፍሰከ ራስን በሰየምክባቸው፣ أو أنزلته في كتابك በኪታቦች ባወረድካቸው ስያሜዎች የሆነብህ፣ أو علمته أحدا من خلقك ከፍጥረታት አንዱን ባስተማርከው የሆነብህ ከነብያትም ይሁን ከመላእክታ፣ أو استأثرت به ወይ ደግሞ በመረጥከው في علم الغيب አንተ ዘንድ በ علم الغيب ያስቀረኸው ለማንም ያላሳወቅከው عندك አንተ ዘንድ ባስቀረኸውም ስም የሆነብህ እለምንሃለሁ። ምን እለምንሃለሁ? ይሄ ሁሉ መጀን ተብሎ የሚለመነው ይሄው ይሄ ነው። ምን እለምንሃለሁ? أن تجعل القرآن ቁርአንን እንድታደርግልኝ ያ አላህ ቁርአንን እንድታደርግልኝ። ምን እንድታደርግልኝ? ቁርአንን ረቢዓ ቀልቢ የልቤ ጸደይ እንድታደርግልኝ። ረቢዓ ቀልቢ የልቤ ጸደይ የደስታ ምንጭ የሐሴት ምንጭ እንድታደርግልኝ ቁርአንን። ረቢዓ ማለት ምንድነው? ፈረሐ ቀልቢ የልቤ ደስታ፣ ወሱሩራ የልቤ ደስታ፣ የልቤ ደስታ ሐሴት የዛ ምንጭ እንዲሆንልኝ። ረቢዕ ማለት ምንድነው? ረቢዕ ማለት ጸደይ ማለት ነው። ጸደይ አዎ ወራቶች ውስጥ የጸደይ ወራት የሚባል አለ። በጋ አለ፣ ክረምት አለ፣ ጸደይ አለ። ጸደይ የሚባለው ሰው ሁሉ ፏ የሚልበት የሚፈካበት ነው። ደስ ይላል፣ አየሩ ይስማማል፣ ሁሉ ነገር እጽዋቶቹ ምኖቹ ያማምራል ሁሉም ነገር። ስለዚህ ረቢዓ ቀልቢ የልቤ ጸደይ አድርግልኝ፣ የልቤ የደስታ ምንጭ አድርግልኝ እለምንሃለሁ። እንግዲህ በስሞች ሁሉ ተመጅኖ ልመናው ይሄ ነው። ይሄ ነው ልመናው። አንተ ጀዐለ አልቁርአን እስካሁን ያሉት መመጀኛዎች ናቸው። መመጀን በአላህ ስም ይቻላል። መመጀን በአላህ ባህሪ ይቻላል። መመጀን በተውሂድ ይቻላል። መመጀን በሰራነው መልካም ስራ ይቻላል። መመጀን ማለት ነው። መመጀን በእነዚህ ይቻላል። ይሄው ያለነው ደሊሉ። أن تجعل القرآن ቁርአን እንድታደርግልኝ እለምንሃለሁ። ረቢዓ ቀልቢ የልቤ ጸደይ የደስታ ምንጭ እንድታደርገው፣ ወኑረ ሶድሪ የደረቴም ብርሃን እንድታደርገው አላህ የደረቴም ብርሃን እንድታደርግልኝ አላህ ያ አላህ የደረቴም ብርሃን እንድታደርግልኝ እለምንሃለሁ። ምንን? ቁርአንን ማለት ነው። أي تشرق في قلبي بأنوار المعرفة እውቀት በተባለ እንዳንጸባርቅ ልቤ ውስጥ ነው። ይህንን እለምንሃለሁ። ወኑረ ሶድሪ የደረቴም ብርሃን እንድታደርገው እለምንሃለሁ አላህ ሆይ። ምንን? ቁርአንን። ወጀላአ ሑዝኒ የትጋዜም ማስወገጃ እንድታደርገው እለምንሃለሁ አላህ። የትጋዜም ማስወገጃ ትጋዜን እምላቀቅበት ማለት ነው። ጀላአ መግለጽ ማለት ነው። የትጋዜም መግለጫ መወልወያ እንድታደርግልኝ እለምንሃለሁ አላህ እለምንሃለሁ። ቁርአንን ማለት ነው። ወዘሀበ ሀሚ ጭንቀቴንም እንድታስወግድልኝ። ጀላአ ሑዝኒ ሁዝን ማለት በባለፈ ጊዜ የሚከሰት ነው ብያቸዋለሁ። በባለፈው ጊዜ የተከሰተውን ነገር እንዳላብሰለስለው እንዳላብላለው ቁርአንን ከያዝ ቁርአን ፈውስ ነው። ቁርአን መድኃኒት ነው። ቁርአን የልብ መድኃኒት ነው። ቁርአን وهذا يدل على أن القرآن هو الشفاء الناجح ስኬታማ የሆነ መድኃኒት ነው ቁርአን። እንደሚታወቀው አላህ Subhanahu Wa Ta'ala በቁርአን ነግሮናል። ወኑነዚሉ ሚነል ቁርአን እናወርዳለን ማ ሁወ ሽፋኡን ፈውስ የሆነ ወረህመቱ ሊልሙእሚኒን ለአማንያን እዝነት የሆነን እናወርዳለን ብሏል። ቁል በላቸው ሙሐመድ ሁወ እሱማ ቁርአንማ للذين آمنوا ላመኑ ሰዎች ሁደን መመሪያና ወሽፋ ፈውስ ነው በላቸው። ቁርአን መድኃኒት ነው። ይኸው ረቢዓ ቀልቢ የኑሬ ጸደይ፣ ወኑረ ሶድሪ የደረቴ ብርሃን፣ ወጀልአ ሑዝኒ የትጋዜ ማስወገጃ፣ ወዘሀበ ሀሚ የጭንቀት የመላቀቂያ ማስወገጃ አድርግልኝ ቁርአንን እለምንሃለሁ።
ብሎ ይችን የሚለምን ባሪያ የለም إلا أذهب الله همه አላህ ጭንቀቱን ቢያስወግድለት وحزنه ትካዜውንም ቢያስወግድለት እንጂ وأبدله እናም አላህ ቢተካው እንጂ مكانه فرجا በዚህ በጭንቅ ቦታ መፍትሄ ቢያመጣለት እንጂ ማለት ነው። صحيح رواه أحمد አህመድ ዘግበውታል። ኢማሙ አህመድ ዘግበውታል፣ ሐኪም ዘግበውታል፣ ጦበርይ ዘግበውታል፣ በዛር ዘግበውታል፣ እብኑ አቢ ሸይባ ዘግበውታል። وحسنه الحافظ ابن حجر في تخريج الأذكار የሚባለው ኪታባቸው ላይ ሐዲሱን ሐሰን ብለውታል። وصححه العلامة الألباني في تخريج الكلم الطيب ላይ ገጽ 73 ላይ ሶሒህ ብለውታል ሐዲሱን ማለት ነው። ስለዚህ ይሄ ማሻአላህ ይሄ ነው። ይሄንን ዱዓ ማድረግ ነው። ዱዓው እስከዚህ ድረስ ነው። ያዙልኝ። اللهم إني عبدك ብለን ተነስተን وجلاء حزني وذهاب همي ድረስ ነው ዱዓው። إلا أذهب الله همه وحزنه ሽልማቱን እየነገሩን ነው ነብዩ عليه الصلاة والسلام ማለት ነው። هذه العقيدة ይጨርስላችሁ። هذه العقيدة ይህች ዓቂዳ እስካሁን ዓቂዳን በተመለከተ ዘርፈ ብዙ የሆኑ ነጥቦችን ተመልክተናል። አልሐምዱሊላህ ከሞላ ጎደል አይተናል። የቀረውን ደግሞ ወደፊት የምንቀጥልበት ነው። ከዓቂዳ ወደ ዓቂዳ ነው የምንሄደው ኢንሻአላህ። هذه العقيدة ይህች እምነት እንደሚታወቀው يتوقف عليها በሷ ላይ ቀጥ ይላል፣ ይቆማል፣ ይደገፋል። يتوقف عليها በሷ ላይ ይደገፋል። مصير المسلم የአንድ ሙስሊም መመለሻ መሆኛው መጨረሻው من سعادة ደስታም ይሁን أو شقاء ውርደትም ይሁን እንደዚሁም ቅጣትም ይሁን በዚህ ላይ ነው የሚቆመው። በምን ላይ ተወቁፍ ነው? በአቂዳ ነው። አቂዳ ከተስተካከለ አመረለት፣ አቂዳው ከወደቀ ወደቀ፣ በቃ ይሄ يتوقف عليها هذه العقيدة ይቺ አቂዳ ማለት ቀላል አድርገን እንዳንመለከታት አቂዳ يتوقف عليها በሷ ላይ ነው፣ እሷን ነው መሰረት የሚያደርገው፣ በሷ ላይ ይቆማል፣ እሷን መሰረት ያደርጋል፣ እሷን ይደገፋል ማለት ነው። يتوقف عليها በአቂዳ ላይ ይደገፋል። ምኑ مصير المسلم የአንድ ሙስሊም መጨረሻው ፍጻሜው፣ አዎ፣ መመለሻው፣ አዎ፣ መሆኛው፣ አዎ፣ እሷን ይደገፋል። ምንን ይደገፋል? አቂዳን። መሲሩ የሙስሊም መመለሻው ከምን መመለሻ من سعادة ደስታም ይሁን ጀነትን መጎናጸፍም ይሁን እምነት أو شقاء ወይ ደግሞ ወደ ጀሃነም መውረድ ይሁን እድለቢስነት ማለት ነው። ምን ላይ መሰረት ያደርጋል? يتوقف عليها على العقيدة በአቂዳ ላይ ይደገፋል። مصير المسلم የአንድ ሙስሊም መሆኛ የአንድ ሙስሊም መጨረሻ من سعادة أو شقاء እድለኝነትም ይሁን ወደ ጀነት መግባት أو شقاء ውርደትም ይሁን ወደ ጀሃነም መውረድ እሷን ነው የሚደገፈው። አቂዳው ከተስተካከለ ሰዓዳ ያገኛል። አቂዳው ከተበላሸ ወደ ሸቃ ይወርዳል። وإن أهم ما فيها ተውሂድ ውስጥ ያለ አሳሳቢው وإن أهم ما فيها እሷ ውስጥ ካለ ነገር ትልቁና አንገብጋቢው التوحيد الذي ያ ተውሂድ አቂዳ ውስጥ ካለው ማለት ነው። ما فيها التوحيد ተውሂድ ነው። الذي خلق الله العالم አላህ ዓለምን የፈጠረለት የሆነ لأجله ለሱ ብሎ ዓለምን የፈጠረለት ለሱ ብሎ ነው። وإن أهم ما فيها ውስጧ ካለው አሳሳቢው አንገብጋቢው التوحيد ተውሂድ ነው። الذي ያ ተውሂድ خلق الله العالم ዓለምን የፈጠረለት የሆነ لأجله ለሱ ብሎ وأرسل الرسل መላእክተኛን የላከለት የሆነ لتحقيقه እሱን ተግባራዊ ለማድረግና ተፈጻሚ ለማድረግ ያ ተውሂድ ዓለም የተፈጠረው ምድር ሰማይ የተፈጠረው የሰው ልጅ የተፈጠረው ጅን የተፈጠረው እንዳለ ምድረ ዓለም የተፈጠረው ጀነት የተፈጠረው ጀሃነም የተፈጠረው من أجل التوحيد ነው። ተውሂድን ላሱ ሰዎች ጀነት፣ ተውሂድን እምቢ ያሉ ሰዎች ጀሃነም እንዲወርዱ ነው ዓለም የተፈጠረው ለሱ ነው፣ ለተውሂድ ነው፣ ለተውሂድ ነው። وأرسل الرسل መላእክተኞችን ያወረደለት የሆነ መላእክተኞችን የላከለት የሆነ ነው ተውሂድ ማለት لتحقيقه እንዲረጋገጥ እንዲፈጸም ዘንዳ። فهذا رسول الله ይኸው እኒህ አላህ መላእክተኛ صلى الله عليه وسلم فهذا رسول الله እስኪ ተመልከቱ እኒህ የኛ መላእክተኛ ሙሐመድ عليه الصلاة والسلام بقي في مكة መካ ላይ ቆዩ ኖሩ 13 عاما 13 ዓመታትን አሳለፉ يدعو إلى التوحيد ወደ ተውሂድ ጥሪ እያደረጉ في عبادته አላህን በመገዛት ودعائه አላህን በመለመን በብቸኝነት እሱን ለምኑት በብቸኝነት እሱን ተገዙ እያሉ 13 ዓመታትን መካ ላይ አሳለፉ። ودعائه وحده እሱን ብቻ እንዲገዙ دون سواه ከሱ ውጭ ያሉትን በመተው አላህን ብቻ እንዲገዙና እንዲያመልኩ እየጠሩ 13 ዓመታት ቆዩ። وأن المساجد አላህ Subhanahu Wa Ta'ala ይላል وأن المساجد የመስገጃ ማዕከላቶች لله ለአላህ Subhanahu Wa Ta'ala ናቸውና فلا تدعوا አትገዙ مع الله ከአላህ ጋር أحدا አንድንም አትገዙ። وأن المساجد ያለው የመስገጃ ማዕከል መስጊዶች ማለት ነው። وأن المساجد ማለት ሱጁድ ማድረጊያ ማዕከላቶችም ተብሏል።
እነየቱ ማለት ነው? ሰባቱ የሱጁድ አካላት ግንባራችን፣ ሁለት እጃችን ጫፍ፣ ጉልበቶቻችን፣ ሁለቱ የእግሮቻችን ጫፍ፣ ሁለቱ ሰባቱ ማለት ነው። وأن المساجد لله ለአላህ ናቸውና فلا تدعوا እንዳትገዙ በእነዚህ مع الله ከአላህ ጋር أحدا ማንንም ለማንም ስጁድ እንዳታደርጉ ለአላህ እንጂ። ወይንም ደግሞ መስጂድ የአላህ Subhanahu Wa Ta'ala ማዕከል መገዣ ማዕከል ነውና ከአላህ ውጭ ማንንም እንዳትገዙ። ከመስጂድ ውጭ መገዛት ይቻላል ማለት አይደለም። አላህ በብቸኝነት ነው የሚመለከው ምንጊዜም። فلا تدعوا አትገዙ ነህይ ነው። مع الله ከአላህ ጋር أحدا ይሄ indefinite article ይሉታል። Indefinite ነው። ስለዚህ indefinite በነህይ ላይ ሲመጣ نكرة في سياق النهي ሲመጣ يفيد العموم ይላሉ። ومن التوحيد እንግዲህ ከተውሂድ ይመደባል። ምን أن تؤمن بصفات الله በአላህ ባህሪያቶች ልታምን ከተውሂድ ይመደባል። ከኋላ ስንቀራ ምን ቀርተን ነበር? ተውሂድ ሩቡብያን መጀመሪያ ተመለከተ። መካከል ላይ እስከዛሬ ድረስ የቀራነው ደግሞ ተውሂድ ኡሉሂያን በተመለከተ ነው እና የሽርክን አደገኝነት ተማረ። አሁን ደግሞ ሲፋ መጣ። ይሄ ተውሂድ አልአስማ ወሲፋት የሚባለው ማለት ነው። ومن التوحيد ያው ከተውሂድ ይደመራል። أن تؤمن بصفات الله በአላህ ባህሪያቶች ልታምን። ومنها በአላህ ባህሪያቶች ከማመን ይመደባል። ምን العلو لله ከአላህ ባህሪያቶች ይመደባል። ምን العلو لله ለአላህ የበላይነት አለው። على عرشه ከዓርሹ በላይ ነው አላህ Subhanahu Wa Ta'ala تحقيقا لقوله تعالى በዚህ ማመን ራሱ በአስማው ሲፋት ከማመን ይመደባል። العلو لله على عرشه አላህ ከዓርሹ በላይ መሆኑን ማመን በአላህ Subhanahu Wa Ta'ala በሲፋቶቹ ከማመን ይመደባል። تحقيقا لقوله تعالى ይህን የአላህን ንግግር ለማረጋገጥ አላህ ምን ብሏል በቁርአን? الرحمن ረህማን على العرش استوى ከዓርሽ በላይ ሆነ። أي علا وارتفع ከፍ አለ ከዓርሽ በላይ ሆነ ማለት ነው። አላህ Subhanahu Wa Ta'ala አላህ ከዓርሽ በላይ ነው። ሰዎች እዚህ ላይ ሁለት አይነት ውጫዊ ጧኢፎች እናገኛለን። ያዙ። አንዳንዶቹ አላህ Subhanahu Wa Ta'ala في كل مكان موجود ነው የሚሉት። ሁሉም ቦታ አለ፣ መስጂድ አለ፣ ቤት አለ፣ ጣራ ላይ አለ፣ ምድር ውስጥ አለ፣ ምን አለ፣ የትም ቦታ አለ ነው የሚሉት። ይሄ በጣም አደገኛ አደገኛ እምነታቸው ነው። አደገኛ እምነታቸው ነው። የትኛውም ቦታ ላይ አለ ነው የሚሉት። هذه طائفة ضالة مارقة عن دين الإسلام ያመጸችና የተስፈነጠረች ሙብተዲዓ ጣኢፋ ናት ይቺ። አላህ ሁሉም ቦታ አለ ونعوذ بالله። በጣም የሚገርም እምነት ነው የነዚህ እምነት። ሌሎቹ ደግሞ ይሄ ከሱፍያዎች ናቸው። ያው እንትኖች ጀህሚያ ማለት ነው። ያው ሱፍያዎች ውስጥ ሲያሳምኑ የነበረው ድሮ ሲናገሩ የነበረው አላህ في كل مكان موجود ብለው ነው። ሌላዋ ጧይፋ ደግሞ አህባሽና መሰሎቿን ይመስል الله موجود بلا مكان ነው የሚሉት። ያለ ቦታ ነው፣ ያለ ቦታ ነው፣ ከአርሽ በላይ አይደለም፣ የለም ነው የሚሉት። የለም ከአርሽ በላይ የለም ነው የሚሉት። ከላይ የለም፣ ከታች የለም፣ ከቀኝ የለም፣ ከግራ የለም፣ ከፊት የለም፣ ከኋላ የለም፣ ውስጥ የለም፣ ውጭ የለም፣ ዱንያም ውስጥ አይደለም፣ ውጭም አይደለም፣ ከአርሽ በላይ አይደለም፣ በታችም አይደለም፣ ከጎንም አይደለም፣ ከየትም አይደለም። ስለዚህ የለም። ሐታ ራሱ ዑለማዎች ምን ይላሉ? ዜሮ የሚባልን ነገር የለም የሚልን define አድርጉት ቢባል የአህባሾችን definition ማምጣት ቁልጭ ያለ የሚገርም definition ነው ይላሉ። አላህን የለም ወደ ማለት እኮ ነው የደረሱት። ከላይ የለም፣ ከታች የለም፣ ከቀኝ የለም፣ ከግራ የለም፣ ከፊት የለም፣ ከኋላ የለም፣ ውስጥ የለም፣ ውጭ የለም። ስለዚህ የለም ነው ውጤቱ የሚሆነው መጨረሻ ላይ። እነዚህ ደግሞ الله موجود بلا مكان የሚለውን አስጨብጠው ይሄንን እያራገቡ ያሉት አህባሾች ናቸው። هذه طائفة مارقة ضالة مضلة የተስፈነጠረችና አደገኛ የሆነች ቡድን ናት። አህሉ ሱነቲ ወልጀማዓዎች ደግሞ አላህ Subhanahu Wa Ta'ala ከአርሽ በላይ ነው፣ አርሽ ላይ ተቀምጧል፣ ተደላድሏል፣ አርሽ ላይ እንደዛ አድርጓል፣ ተቀምጧል፣ አልተቀመጠም የሚባል ነገር አይናገሩም። ይሄ ሰለፎች ያልተናገሩትን نفيا وإثباتا አንናገርም። نفيا እንደዛ አላደረገም ሰለፎች ካልተጠቀሙ አንጠቀምም። አልተቀመጠም ተቀምጧል እንደዚህ አይነት ነገር አንናገርም። አላህ Subhanahu Wa Ta'ala فوق العرش መሆኑን አላህ Subhanahu Wa Ta'ala በቁርአን ነግሮናል። ነብዩ عليه الصلاة والسلام በሐዲሶቻቸው ነግረውናል። ኢማሙ ሻፊዒ رحمه الله ወደ 2000 ደሊሎችን ማምጣት ይቻላል ይላሉ ይህንን በተመለከተ ማለት ነው። አብዱል ቃድር ጀይላኒም رحمه الله አላህ ይዘንላቸውና الله فوق العرش ብለው ይሄ ኪታባቸው ላይ አስፍረውት ያለ ጉዳይ ነው። ስለዚህ تحقيقا لقوله تعالى الرحمن على العرش استوى የሚለውን ተግባራዊ ለማድረግ አላህ Subhanahu Wa Ta'ala فوق العرش ነው ብሎ ማመን በአላህ Subhanahu Wa Ta'ala ባህሪያቶች ከማመን ይመደባል። أي علا وارتفع ኢማሙ አልቡኻሪ رحمه الله ቡኻሪያቸው ላይ አስፍረዋል። علا وارتفع ከነ ማን የተያዘ ነው? ከነ አቡል ዓሊያ። እና አቡል ዓሊያ የሚባሉት የኢብኑ አባስ ተማሪዎች ናቸው። ስለዚህ በግልጽ የተቀመጠ ነው። ነብዩም عليه الصلاة والسلام ሶሒህ በሆነ ሐዲሳቸው ሙስሊም ላይ በተዘገበ ሐዲስ ባሪያዋን أين الله አሏት። አላህ የት ነው ብለው ጠየቋት። እነዚህ አህባሾቹን ግን ብትሰሟቸው ምንድነው የሚሉት? إن الله منزه من أين ይላሉ። أين ከሚባል ጥያቄ የት ነው ከሚባል ጥያቄ አላህ የጠራ ነው ይላሉ። ነብዩ እየጠየቁ ሶሒህ በሆነ ሐዲስ ሙስሊም ላይ እየተዘገበ ሐዲሱ ሙጠሪብ ነው። ማን ነው ሙጠሪብ ያለው? እነማን ናችሁና ነው? በእናንተ ስላልሄደ እናንተን ስለመታ ሐዲሱ ሙጠሪብ ልታደርጉት? የሙስሊምን ሐዲስ ሙጠሪብ ያለ فهو نفسه مضطرب ራሱን የተምታታበት እነሱ መንሃጃቸው ጋር አልሄድ ሲል ነው። መፋቅ ሲያቅታቸው ደሊልን አንገቱን ይቀጫሉ ይላሉ እነ ኢብኑ ዑሰይሚን። ደሊል አንገቱን ጠምዘው ወደ እነሱ ማስገባት ከቻሉ ያስገቡታል አሉ። ሲጠመዝዙት የማይጠመዘዝላቸው ከሆነ አንገቱን ይቀጩታል አሉ። ቀጭተው ይጥሉታል። ያ ማለት ምንድነው? ضعيف ነው፣ ሙጠሪብ ነው፣ ምንድነው ብለው ይጥሉታል። ሙስሊም ላይ ያለን ሐዲስ ማለት ነው። لا إله إلا الله። ነቢ عليه الصلاة والسلام أين الله አሏት። አላህ የት ነው? في السماء አለቻቸው። በሰማይ ውስጥ ነው አለች። ሰማይ ውስጥ ይህንን ይዘው ደግሞ ሰማይ ውስጥ እሺ እንመንበትና እመኑበትና የእናንተ አቂዳ ነው ይሉንና እኛን ለሰው ሲያስተምሩ እንዲህ ይሉብናል። የዋሃብዮች ጌታ ሁለት ነው አሉ። አንዱ ከአርሽ በላይ ነው፣ አንዱ ሰማይ ውስጥ ነው ብለው ይተረጉማሉ። أعوذ بالله። ይሄም ለማስጠላት ነው። في السماء ያለው ሰማይ ውስጥ የሚለው ሁለት አይነት ይዘት አለው። በደንብ ተረዱኝ። ሰማይ የሚለው አንድ ይሄ የተገነባው ሰማይ ነው። የተገነባው ከሆነ ሰባት ሰማይ ነው የተፈለገው። ሰማይ ውስጥ ነው ማለት في ሰማይ ውስጥ ብለን አንተረጉምም። በዚህ ጊዜ في بمعنى على ናት። أي على السماء ከሰማያት በላይ ነው የሚሆነው። አንድ ይሄ ይሆናል። ሁለተኛው ደግሞ ሰማይ ማለት ከራሳችን ወደ ላይ ያለው ሁሉ ሰማይ ይባላል። ሰማዩም ሰማይ ይባላል። ከሰማዩም በላይ ያለው ከአርሽ በታች ያለውም ሰማይ ይባላል። ከአርሽ በላይ ያለውም ሰማይ ይባላል። አላህ فوق العرش ነው። في السماء ያለው የዛን ጊዜ ሰማይ ውስጥ ነው ብንል ችግር የለም። ለምን ከተባለ ከአርሽ በላይ ያለውም ሰማይ ይባላልና። እንዴ ከሰባቱ ሰማይ በላይ ሰማይ ይባላል እንዴ? አዎ ደሊል አለ። ለዚህ በደንብ ደሊል አለ። ምን የሚል የነቢ عليه الصلاة والسلام ሐዲስ አለ ቡኻሪ ላይ የተዘገበ። ነብዩ عليه الصلاة والسلام የጀነት ሰዎች ጀነት ውስጥ የሚገርም ድንኳን ይዘረጋላቸዋል አሉ። ወደ ሰማይ እርዝመቱ 60 ክንድ ብለው ይናገራሉ። ወደ ላይ እርዝመቱ ወደ ሰማይ ብለው إلى السماء ነው የሚለው። ጀነት የምትገኘው የት ነው? ከሰባት ሰማይ በላይ። ከሰባት ሰማይ በላይ ሆና እያለ የሚዘረጋውን ድንኳን ግን ወደ ሰማይ ብለው ገልጸውታል። ጀነት ውስጥ ወደ ላይ የተባለው ወደ ሰማይ ብለውታል። ስለዚህ ሰማይ የሚባለው ከኛ ከራሳችን በላይ ያለው ሁሉ ሰማይ ይባላል። የዛን ጊዜ في السماء የሚለው ይሄ የተገነባው ግንቡ ሰማይ ካልሆነ في السماء በዛው በቦታው ሰማይ ውስጥ ብለን እንተረጉማለን። ነገር ግን في السماء የሚለው ይህንኛው የተገነባው መብንዩ ሰማይ ከሆነ እየተሻበት على السماء ከሰማያት በላይ እንላለን ማለት ነው። ይሄ ግልጽና ግልጽ ነው እንጂ ሰማይ ውስጥ ሌላ ጌታ ከሰማይ በላይ ሌላ ጌታ ብሎ ያለ ማንም የለም። ይሄ እነሱ ማጭበርበሪያ ነው። أعاذنا الله፣ አላህ ይጠብቀንና። وأنه سبحانه ጥራት የተገባው ጌታችን አላህ مع عباده ከባሮቹ ጋር ነው። አላህ ከባሮቹ ጋር ነው። بسمعه በመስማቱ ከባሮቹ ጋር ነው። ይሰማል የሚናገሩትን። ورؤيته በምልከታውም በእይታውም ከኛ ጋር ነው፣ ከባሮቹ ጋር ነው። ያያል የምንሰራውን። وعلمه በእውቀቱም ከኛ ጋር ነው፣ ያውቃል የምንሰራውን ነገር። قال አላህ سبحانه وتعالى አለ لا تخافا አትፍሩ፣ አንተ ሃሩንና ሙሳ አትፍሩ፣ አትስጉ፣ አይዟችሁ። إنني እኔ معكما ከእናንተው ጋር ነኝ። أسمع እሰማለሁ የምትሉትን ፈርዖንም የሚላቸውን፣ وأرى አያለሁ የምታደርጉትን በእናንተ ላይ የሚደረገውን አያለሁ፣ እመለከታለሁ፣ እሰማለሁኝ አለ አላህ። አትፍሩ፣ አትስጉ፣ እኔ እረዳችኋለሁ፣ አግዛችኋለሁ አለ ጌታችን አላህ سبحانه وتعالى ማለት ነው። ስለዚህ إنني معكما እኔ አብሬ ነኝ ማለት ነብዩላህ ሙሳና ሃሩን ጋር አብሮ ፈርዖን ቢሮ ገባ፣ ተነጋገሩ፣ እሱ አዳራሽ ገባ ወይንም ደግሞ እሱ ቤተ መንግስት ገባ ማለት አይደለም። አላህ Subhanahu Wa Ta'ala ይሄንን ነው እነሱ معكم ያለች መዕያ وهو معكم أينما كنتم የትም ቦታ ብትሆኑ አላህ አብሯችሁ ነው። ስለዚህ وهو معكم أينما كنتم የትም ቦታ ብትሆኑ አላህ አብሯችሁ ነው ተብሏል። አላህ في كل مكان موجود ነው ማለት ነው ብለው የወሰዱ ሰዎች ይችና ያዙ። አላህ Subhanahu Wa Ta'ala فوق العرش መሆኑን ነግሮን፣ فوق العرش መሆኑን ነግሮን አንቀጹ መጨረሻ ላይ وهو معكم أينما كنتم ነው የሚለው። አንድ ቦታ ላይ فوق العرش ነኝ ያለ ነገረንና የትም ቦታ ብትሆኑ አብሬያችሁ ነኝ አለ። በእውቀቱ ማለት ነው። አላህ Subhanahu Wa Ta'ala ያውቃል ያያል ጌታችን አላህ Subhanahu Wa Ta'ala። ይቺ መዕያ ደግሞ معية خاصة ይሏታል። معية خاصة معية عامة ሙሳና ሃሩን ጋር ብቻ አይደለም፣ ሁሉም ጋር ነው። አላህ በቁጥጥር በተቆጣጣሪነት በእውቀቱ በመስማቱ በማየቱ ሁሉንም ይቆጣጠራል። አላህ ሙሒጥ ነው። بجميع مخلوقاته ሙሒጥ ነው። እውቀቱም ሙሒጥ ነው፣ ከባቢ ነው። መስማቱም ከባቢ ነው፣ ማየቱም ሁሉንም ያያል። አላህ Subhanahu Wa Ta'ala የሚደበቅበት የሚሰወርበት ነገር የለም። ይሄ ያለ ነው። ነገር ግን እኔ እናንተ ጋር ነኝ ሲል አላህ Subhanahu Wa Ta'ala إن الله مع المحسنين والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ከበጎ አድራጊዎች ጋር ነው፣ مع المتقين አላህን ከሚፈሩት ጋር ነው የሚባለው በተእይድ በእርዳታው በዛ ማለት ነው እንጂ አለበለዛ አላህ ከሁሉም ጋር ነው። በመቆጣጠር በኩል በማወቅ በኩል ከካፊሩም ጋር ከሙስሊሙም ጋር ነው፣ ሁሉንም ይቆጣጠራል አላህ Subhanahu Wa Ta'ala። ነገር ግን በተእይድ በእርዳታ በእገዛ ሽልማት በመስጠት ረሃ በመስጠት ድልን በመስጠት በዚህ በኩል ደግሞ ከሙተቆችና ከሙህሲኖች ጋር ነው አላህ Subhanahu Wa Ta'ala። እና ፈውቀ العርሽ መሆኑን በደንብ ማመን አለብን። ይሄ ሰፋ ባለመልኩ አስማው ሲፋት ደግሞ ስንቀራ ዘርዘር አድርገን እንቀረዋለን። بهذا القدر نكتفي። سلام الله عليكم ورحمة الله وبركاته።